የ grammar እውቀታችን ወይም እንግሊዝኛ ቋንቋ ላይ ያለው መሰረታዊ የህግ እውቀት ለንግግራችን ምን ያክል ዋስትና ሊሰጠን ይችላል? በፕሮግራሙ መልስላችኋለሁ። This car is red ወይንም ደግሞ this is red car ምንድን ነው ልዩነታቸው? This car is red፣ this is red car። በ grammar ሰዋሰዋዊ ህግ ምንድን ነው ልዩነታቸው? Grammar ላይ comparative፣ superlative degree የምንላቸው ነገሮች አሉ አይደለም? Comparative፣ superlative degree። So happy የሚለውን happier፣ happiest ካልን expensive የሚለው ምን እንላለን? Comparative ምን ይሆናል? Superlative ስ እንዴት ነው የምንጠቀመው? ሰላም፣ እንዴት ናችሁ? ገሬ ነኝ ከ Simple English የ YouTube channel። ቻናላችን subscribe ስላደረጋችሁ በጣም እናመሰግናለን። ጠቃሚ ትምህርቶች እያገኛችሁ እንደሆነ እለት እለት ተስፋ አደርጋለሁኝ። አብራችሁኝ ስላላችሁ subscribe እያደረጋችሁ፣ comment ን በመስጠት እንዲሁም like button በመጫን ስለምታደርሱኝ interaction በጣም አመሰግናለሁኝ። በ40 ክፍል ፕላን የተያዘለት የእንግሊዝኛ ቋንቋ ለጀማሪዎች የሚሰጥ ስልጠና አራተኛ ክፍል ላይ ነው የምንገኘው። በአራተኛ ክፍል ይዤላችሁ የመጣሁት ትምህርት አለ። እንግሊዝኛ ቋንቋን በ48 credit ለ3 ወር ጥሩ ለውጥ ለማምጣት ለተማሪዎች እንሰጣለን። በ YouTube channel ደግሞ በነፃ የትም የቋንቋ ትምህርት ቤት እንደነገርኳችሁ ሳትሄዱ እዚሁ YouTube channel ላይ ከጀማሪ ደረጃ ከመሰረታዊ ትምህርት እውቀት ደረጃ ጀምራችሁ ለማወቅ የሚያስችል ስልጠና ነው። በ40 ትምህርት ወይም በ40 ክፍል የከፈልኩት ለምንድን ነው? 40 credit hour መሰረታዊውን የ sentence structure አውቀን ለመለየት በጣም አስፈላጊ ስለሆነ፣ ከዛ በኋላ ያለው ስልጠና በ intermediate level የሚካተት ስለሆነ እንደ ጀማሪ 40ዎችን ጥንቅቅ አድርገን ወደ intermediate level እንገባለን ማለት ነው። So አብራችሁ ትቆያላችሁ። በዛሬው የአራተኛ ክፍል፣ 40 አይደለም፣ አራተኛ ክፍል ትምህርታችን adjective ኦችን እናያለን። ምንድን ነው በአንድ አረፍተ ነገር ውስጥ adjective የሚባሉ አሉ። ምንድን ናቸው adjective ኦች? ምንም suffer እንዳታደርጉ፣ ምንም worry እንዳታደርጉ በደንብ አሳያችኋለሁ። Adjective የምንላቸው እንግዲህ ካለፈው ትምህርታችን ትንሽ ለማስታወስ ያክል subject፣ verb፣ object ብለናል አይደለም? በ subject ባለቤትነት ደረጃ የሚመጣ ቃል አለ፣ verb ሆኖ የሚመጣ አለ፣ object ሆኖ የሚመጣ አለ ማለት ነው። Adjective ኦች የት ላይ ነው የምናገኛቸው የሚለውን አብረን የምናይ ነው የሚሆነው። ምንድን ናቸው? First of all, what is adjective? Adjective ምንድን ነው? Adjective እንግዲህ that's a word actually which describes the noun። Noun ን describe የሚያደርግ ቃል adjective ይባላል። በአረፍተ ነገር ውስጥ noun ን የሚገልጽ፣ እንደው ምሳሌ በጣም appear የሚያደርገው before noun ነው። ከ noun ኑ በፊት ቀድሞ ይመጣል፣ describe ለማድረግ ቢፈልግ ማለት ነው። ለምሳሌ እኔ ስለ መኪና ማውራት ብፈልግ ምን አይነት መኪና፣ ትልቅ መኪና፣ ቀይ መኪና፣ የሚያምር መኪና እያልኩ እገልጻለሁ። እነኚህ ትልቅ፣ የሚያምር፣ ቀይ የሚለው adjective ይባላሉ። ቅጽሎች ናቸው። የሚገልጹት ማንን ነው? መኪናውን ነው። ያው car የሚለው noun ይሆናል ማለት ነው። ለምሳሌ red car፣ nice car ወይም ደግሞ big car ልል እችላለሁ። እነዚህ nice፣ big፣ red የሚባሉ ቃላቶች ምንድን ናቸው? Adjective ኦች ናቸው። ማንን እየገለጸ ነው ማለት ነው? Noun ኑን ነው። ለምሳሌ ጥሩ አረፍተ ነገር ልስራላችሁ። እኔ I have a car፣ እኔ መኪና አለኝ። አሁን so I have a car ብዬ ልገልጽ እችላለሁ። መኪና አለኝ ብቻ ነው የገለጽኩ። ምን አይነት መኪና እንዳለኝ ግን አልገለጽኩም። ከ color አንጻር፣ ከመጠን ከ size ኡ አንጻር ወይም ደግሞ ከ quality ው አንጻር አልገለጽኩም። ስለዚህ አረፍተ ነገሩን ማስፋት ከፈለጋችሁ እነዚህ adjective ኦችን verb ኦችን እያወቅን ስንሄድ ሰፋ ያለ አረፍተ ነገር ማውራት እንችላለን። So I have a car የነበረውን አረፍተ ነገር ምሳሌው ላይ እንደምትመለከቱት I have a red car ማለት እችላለሁ። ወይም I have a black car ልል እችላለሁ። I have a silver color car ልል እችላለሁ። አሊያ ደግሞ I have a big car፣ I have a small car ማለት እችላለሁ። Small car ነው ያለኝ ወይም big car ነው ያለኝ ብዬ ልገልጽ እችላለሁ። ማንን ነው እየገለጽኩ ያለሁት እዚህ ጋር? Car የሚለውን ነው። So what type of car am I having? So I'm having red car, a nice car or a big car እያልኩ እንደዚህ እገልጻለሁ። ይሄ ምን ይባላል? Adjective የሚባሉ እነዚህ ናቸው። Noun ኦችን መግለጽ የሚችሉ ማለት ነው። ለምሳሌ he is my brother ብዬ ብገልጽ፣ he is my brother ወንድሜ ነው። ታላቅ ወንድሜ ነው ወይንስ ታናሽ ወንድሜ ነው? He is my elder brother፣ he is my younger brother። አሁን younger፣ elder የሚለውን መጠኑን እየገለጸልኝ ነው። Adjective ናቸው እነኚህ። Noun ኑን የሚገልጹት፣ የሚያብራሩት፣ የበለጠ መረጃ ስለ noun ኑ የሚሰጡት adjectives እንላቸዋለን ማለት ነው። በጣም አሪፍ። ሌላኛው adjective ኦችን ስንመለከት በሁለት አይነት መንገድ እስኪ ላሳያችሁ አሁን ማለት ነው። Predicative እና comparative በሚል መንገድ ልንገልጻቸው እንችላለን። እነኚህ predicative የምንላቸው የሚገኙት የሚመጡት after the noun ነው። እስካሁን የነገርኳችሁ before the noun ነው። Red car፣ nice car፣ big car እያልኩ ነበር የገለጽኩት። አሁን ግን after the noun ነው። ከ noun ኑ በመቀጠል ይመጣሉ። ነገር ግን with the use of linking verb to be ያስፈልገናል። ለምሳሌ በምሳሌ ሲሆን የተሻለ ማብራሪያ ልሰጠው እችላለሁ። The car is red. The car is red. አሁን መኪናው this is red car የሚለው አረፍተ ነገር ምንድነው ልዩነታቸው ብዬ ነግሬያችሁ ጠይቂያችሁ ነበረ። This is red car ወይንም ደግሞ this car is red ወይም this is a red car የሚለው አረፍተ ነገር አለ። This car is red ወይም this is a red car ሁለቱም መልእክቱ ተመሳሳይ ነው። ነገር ግን the placement of adjective የ adjective ቦታ ነው አሁን ልዩነት የፈጠረው የ adjective placement ቦታው ነው። ስለዚህ the car is red የሚለው እያወራን ያለነው ስለ car ኡ ነው። ምን አይነት car ነው? ቀይ car ነው። This is a red car ብለን መግለጽ እንችላለን። A red car ይሄ አንደኛው መንገድ ነው። ሁለተኛው በ predicative አገላለጽ ደግሞ this car is red፣ this car is red። በ red በመሆኑና በ car ኡ መካከል verb to be አለ፣ is የሚገልጽ auxiliary verb ነው የሚመጣ is እያልን የምንገልጸው ማለት ነው። Verb ነው verb to be የሚባለው ማለት ነው። So this car is red ወይንም this is red car የሚለው ሁለቱ ተመሳሳይ መልእክት ነው ያላቸው፣ ምንም ልዩነት የላቸውም። ሀሳብ መግለጽ ወይም ቅድሚያ የመስጠት ያለ መስጠት ጉዳይ ነው። ለምሳሌ the car is red ወይም this car is red ካልኩ I'm focusing on emphasizing on the car ማለት ነው። Car ኡ ላይ ነው ትኩረት ያደረግኩት። ወይንም ደግሞ this is a red car ብዬ የምገልጽ ከሆነ ደግሞ አላማዬ color ኡ ላይ ነው፣ emphasize የማደርገው color ኡን ነው። This is a red car ብዬ car ኡን መኪናውን እየገለጽኩ ነው ማለት ነው። የመኪናውን color ላይ ነው ትኩረቴ ማለት ነው። በዚህ መንገድ እንጠቀማለን። ሌላኛው comparative degree ላይ ደግሞ እንመልከታቸው። Comparative degree ማለት ንጽጽር፣ ውድድር ስናወዳድር ትልቅ፣ በጣም ትልቅ፣ እጅግ በጣም ትልቅ፣ ቆንጆ፣ በጣም ቆንጆ፣ እጅግ በጣም ቆንጆ እያልን እንገልጻለን አይደል? በ ER እና በ EST እየገለጽን የምንጠቀማቸው ማለት ነው። ለምሳሌ comparative degree adjective ነው። ሁለት እና ከሁለት በላይ የሆኑ ነገሮችን ለማወዳደር የምንጠቀምባቸው ናቸው። ብዙ ጊዜ በ structure ደረጃ ER plus than ነው የምንጠቀመው። ለምሳሌ stronger than፣ bigger than፣ faster than እያልን እንደምንጠቀመው ከሆነ አካል ጋር ስናወዳድር እንደማለት ነው። So positive degree ያለው፣ comparative degree ያላቸው፣ superlative degree የምንለው አለው። ያው comparative degree በ ER ነው ብዙ ጊዜ የሚሰራው። Superlative ደግሞ በአንድ syllable የሆነ ቃላት ከሆኑ በ EST ብለን እንጠቀማለን ማለት ነው። ለምሳሌ በጣም ቀለል ያለ ምሳሌ adjective ኦች፣ ለምሳሌ አንድ adjective እንውሰድ። Tall የሚለውን እንውሰድ፣ ያው ረዥም የሚለውን ማለት ነው። Tall comparative degree ምን ሊሆን ይችላል? Comparative degree በጣም tall ማለት ረዥም ነው። በጣም ረዥም ሲሆን ምን ይሆናል? Taller። እጅግ በጣም ረዥም ከሆነ፣ ብቸኛ ረዥም ከሆነ ደግሞ tallest ብለን እንጠቀማለን ማለት ነው። Bad የሚለውን ቃል ልስጣችሁ ደግሞ። Bad፣ bad መጥፎ የሚለውን comparative degree ምን ይሆናል? Badder ወይንም ደግሞ superlative baddest። እንደዚህ አይደለም፣ ትክክል አይደለም። Bad የሚለው worse ነው የሚሆነው comparative፣ superlative degree ደግሞ worst ብለን እንጠቀማለን ማለት ነው። Bad፣ worse፣ worst። ይሄ የዲግሪው እየጨመረ ሲመጣ ትልቅ፣ እጅግ በጣም ትልቅ የሚለውን ለመግለጽ የምንጠቀመው ነው። ለዚህ የምንጠቀማቸው ቃላት adjective ኦች ናቸው። በምሳሌ በደንብ ለማየት ያክል example ኦችን ልስጣችሁ እዚህ ጋር። My house is larger than hers፣ የኔ ቤት ከእሷ ይበልጣል። My house is larger than hers፣ ያው ስፋቱ የተሻለ መሆኑን ስገልጽ ነው። So larger፣ large የሚለው adjective ነው። ተመልከቱ አረፍተ ነገሩን፣ my house is larger than hers። So my house የሚለው ያው subject ኡ ነው። Is verb ነው፣ auxiliary verb ነው። Larger than፣ larger፣ large የሚለው ቃል adjective ነው፣ ቅጽል ነው። So adjective ኦችን ነው ወደ ER እና EST ጨምረን comparative እና superlative አድርገን than ብለን ከሆነ ሰው ጋር የምናወዳድረው። So የኔ ቤት ከእናንተ የሚበልጥ ከሆነ my house is larger than yours ማለት እችላለሁ። ከእርሷ ጋር ከሆነ ማወዳድረው ደግሞ my house is larger than hers፣ ከእርሷ ቤት የኔ ይሰፋል ይበልጣል ብዬ እጠቀማለሁ ማለት ነው። ሌላኛው this box is smaller than the one I lost። ከአሁን በፊት የሆነ box ነበረኝ። So ከዛኛው እንደሚበልጥ አሁን ያለኝ ስገልጽ this box is smaller፣ እንደሚያንስ መግለጽ ከፈለኩ smaller እላለሁ፣ የሚበልጥ ከሆነ bigger እላለሁ። So this box is smaller than the one I lost፣ ከጠፋብኝ ከበፊቱ box ኤ የበለጠ ይሄኛው ያንሳል ማለት ነው፣ ያነሰ ነው እያልኩ እየገለጽኩ ነው። So smaller than፣ bigger than፣ faster than፣ nicer than እያልን እንጠቀማለን ማለት ነው። Your dog runs faster than James' dog፣ ያንተ ውሻ ከ James dog በበለጠ ፍጥነት ይሮጣል ነው። So your dog runs Faster than James dog በዚህ መንገድ መጠቀም ይቻላል። So faster than የሚለው adjective ነው። So adjective ኦች አያችሁ አይደለ? በአረፍተ ነገር ውስጥ በምን መንገድ እንደሚመጡ በዋናነት comparative፣ superlative የሚለውን ከማየታችን በፊት adjective ኦች noun ን ለመግለጽ ነው። የምናወራው ሰው፣ የምናወራለት ሰው ምን አይነት እንደሆነ ለመግለጽ የምንጠቀምባቸው ቃላት adjective ይባላሉ። በአረፍተ ነገር ውስጥ ስለ እናት፣ ስለ አባት፣ ስለ ወንድም፣ ጓደኛ የምታወራ ከሆነ ምን አይነት ጓደኛ ነው ያለ፣ ምን አይነት አባት ነው፣ ምን አይነት እናት ነው ያለች፣ ያንን የምትገልጽበት፣ ይህንን ሀሳብ የምትገልጽበት ሀሳብ adjective ኦች ናቸው ማለት ነው። ከመጠን፣ ከቁመት፣ ከቅላት፣ ከብዙ quality አንጻር የምንገልጽባቸው ቃላት adjectives ይባላሉ ማለት ነው። I hope በደንብ ግልጽ እየሆነላችሁ እንደሆነ ተስፋ አድርጋለሁ። Superlative degree describe የሚያደርጉልን something as having the most or least of specific characteristics፣ በቃ በጣም እጅግ በጣም ያነሰ፣ እጅግ በጣም ትልቅ፣ ግዙፍ መሆኑን ለመግለጽ የምንጠቀምበት በብቸኛነት superlative degree ይሆናል ማለት ነው። ለምሳሌ እኔ ከ class ውስጥ እኔ አጭሩ ተማሪ ከሆንኩ I am the shortest student in the class። I am the shortest። በደንብ እዚህ ላይ ትኩረት ማድረግ ያለብን shortest የሚለው አጭር መሆኔን ነው። Tallest ደግሞ ረዥም መሆኔን ነው። በብቸኛነት ስለሆነ the ብለን እንጠቀማለን። ለምን ወደፊት article ን ሳስተምር እነግራችኋለሁ። ግን the ብለን መጠቀም አለብን። The shortest ብቸኛው አጭሩ ማለት ነው። The tallest ከሆነ በብቸኛነት ረዥሙ ማለት ነው። ተወዳዳሪ ሳይኖረኝ ብቻዬን ማለት ረዥም ነኝ ወይ አጭር ነኝ የሚለውን ለመግለጽ የምንጠቀምበት ነው። ይህንን በደንብ ካብራራውላችሁ በኋላ በደንብ ግልጽ መሆኑን በእርግጠኝነት ማረጋገጥ የምችለው አሁን የማስቀምጥላችሁን ጥያቄዎችን፣ screen ኑ ላይ የምትመለከቷቸውን ጥያቄዎች መስራት ከቻላችሁ በእርግጠኝነት የተሻለ አንድ step ከፍ እያለ ነው ስለ adjective ማለት ነው። So እኔ adjective ኦችን አስቀምጣለሁ። Comparative form ኣቸውን፣ superlative form ኣቸውን በደንብ እንድታዩ እፈልጋለሁ። እዚህ ጋር ግን በአንድ ድምፅ የሚነበቡ እና በሁለት ድምፅ የሚነበቡ ቃላት የሚባሉ አሉ። በአንድ ድምፅ የሚነበቡ ለምሳሌ tall አንዴ ነው የምናነበው፣ big የሚለውንም አንዴ ነው የምናነበው። ነገር ግን beautiful ብለን ብገልጽ beauty አለ፣ ከዛ ful አለ ደግሞ። ስለዚህ beautifuler አይደለም comparative ወይም beautifulest አይደለም፣ more የሚል ቃል እንጠቀማለን። በሁለት ድምፅ የሚነበቡ ከሆነ more beautiful፣ most beautiful፣ comparative more beautiful፣ superlative most beautiful ብለን እንጠቀማለን። ይህንን ጉግል ላይ ልጋብዛችሁ፣ በደንብ ሂዳችሁ ገብታችሁ comparative superlative degree ብላችሁ በ syllable ኡ ገልጻችሁ ብታነቡ የተሻለ understanding ይኖራችኋል። ለእኔ ግን screen ኑ ላይ የምትመለከቷቸውን ጥያቄዎች ስሩልኝ፣ መልሱን አስቀምጡልኝ comment section ላይ። አብረን እንቀጥላለን። የ40 ቀን ትምህርታችን ይቀጥላል። Thank you for watching. I'll see you another time with a new lesson. Till then, have a good one.